السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የነጭ ሽንኩርትን የጤና ጥቅሞች ነው። ነጭ ሽንኩርት እንግዲህ በርካታ የጤና ጥቅሞች አሉት። በባህላዊ መንገድም ይሁን በሳይንስ በተረጋገጡ በርካታ የጤና ጥቅሞች እንዳሉት ይነገርለታል። በዛሬ ቪዲዮ ላይ የተወሰኑትን የነጭ ሽንኩርትን የጤና ጥቅሞችን እናያለን። ነጭ ሽንኩርት እንግዲህ ስራን በትክክል ለማከናወን፣ የሰውነት ህዋሳትን ጤናማ ለማድረግ እንዲሁም ደግሞ ድካምን ለማስወገድ፣ እድሜን ለመጨመር፣ በአይጥና በልዩ ልዩ ተባዮች የሚመጡ ተስቦ በሽታዎችን ለመከላከል ነጭ ሽንኩርትን መብላት በጣም ጠቃሚ ነው። ማንኛውም ሰው መጥፎ ሽታ ባለበት አካባቢ ለማጽዳት ከመሰማራቱ በፊት ነጭ ሽንኩርት ከትፎ ከማንኛውም በሽታ ከሚያመጡ ተህዋሲያን ለመዳን ይቻላል። በቂ ሕክምና በሌለበት አካባቢ በቁስል ለሚሰቃዩ ህሙማን በነጭ ሽንኩርት ጭማቂ አጥቦ በቁስሉ ዙሪያ ላይ በመደምደም በፋሻ ወይም ደግሞ በንጹህ ጨርቅ በማሰር ህመምተኛውን ለመፈወስ ይቻላል። ነጭ ሽንኩርትን ቀቅሎ እንፋሎትን የካንሰር፣ የቲቢ በሽታዎችን ለመከላከል፣ በሳምባ አካባቢ ብርድና ጉንፋንን ለማዳን ፍቱን መድኃኒት ነው። ሌላኛው ብርድ ብርድ በሚያሰኝ ህመምና በተለይም በጥርስ ህመም ለሚሰቃዩ ህሙማን ሁለት ራስ ነጭ ሽንኩርትን የውስጠኛውን ሽፋኑን በመላጥ ሁለት ጉንጮ በተለይም ደግሞ በተነቃነቀው ጥርስ በኩል ነክሰው ረዘም ላሉ ሰዓት ቢጠቀሙት መልሶ መልሶ ይጠነክራል ጥርስዎ። ለአስምና ለጉሮሮ ነው። ለጉሮሮ ክርካሬ ወይም ደግሞ ኩርታ ለተባለ በሽታ እንዲሁም ጉሮሮን ለማጽዳት የነጭ ሽንኩርት ጭማቂ በስኳር ወይም በማር በመጠጣት የተፈተነ መድኃኒት ነው። ነጭ ሽንኩርት የራስ ምታትና የደም ብዛት ያለባቸው ሰዎች ከ3 እስከ 5 ቀናት በማከታተል ሶስት ሶስት ፍንካች በቀን ሶስት ጊዜ ቢበሉ ከድካምና ከደም ብዛት ሊፈወሱ ይችላሉ። ሰውነታችን በአላርጅ እንዳይጠቃ የማድረግ አቅም አለው። በሰውነት ላይ ለሚወጡ የሽፍታና በአንዳንድ ነፍሳት ምክንያት የሚመጣ ሽፍታን ይከላከላል። ነጭ ሽንኩርት በጉንፋን የመያዝ ሁኔታን በከፍተኛ ደረጃ ይቀንሳል። ሌላኛው በደም መርጋት ምክንያት ለሚሰቃዩ የልብ በሽታ፣ የፊንጢጣ፣ የኪንታሮትና የደም ስር እብጠት የተባሉ በሽታዎችን ለመከላከል ለመዳን ነጭ ሽንኩርት መብላት መፈወስ ይቻላል። ነጭ ሽንኩርት የቆላ ችፌ፣ የቆላ ቁስል ችፌ፣ ጨጓራ በሽታ፣ ወረርሽኝና ኮሌራ እና የቁርጥማት ህመምን እንደሚያድን የተረጋገጠ ነው። የነጭ ሽንኩርት እንግዲህ በርካታ የጤና ጥቅሞች አሉት። በዚህ ቪዲዮ ላይ የተወሰኑትን አይተናል። ነጭ ሽንኩርትን ሁላችንም በቤታችን ውስጥ የማናጣው የምግባችን ማጣፈጫ ነው። በተለያዩ ነገሮቻችን ውስጥ በማካተት በርካታ ጥቅሞችን ማግኘት እንችላለን። የዛሬ ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share በማድረግ ቤተሰብ ሁኑ። በሌላ አስተማሪና ቁም ነገር አዘል ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።